ለኔ በአምላክ ፊት ሚቆመው የሚረዳኝ መልአክ።
ሰላም ቤተሰብ፣ ዛሬ ደግሞ ባኮራ ነው የምሰራውኝ። እዚህ ጋር የተዘፈዘፈ ሽምብራ አለኝ። ሽምብራው በጣም ለረጅም ሰዓት ነው የዘፈዘፍኩት፣ ጠዋት ነው የዘፈዘፍኩት። አሁን 10 ሰዓት ይሆናል በኢትዮጵያ እና በደንብ ርሶልኛል፣ ይፈነከታልኝ። አሁን ይሄንን እፈጨዋለሁ ማለት ነው በጁስ መፍጫ። እናንተ ዱቄቱን መጠቀም ትችላላችሁ፣ የሽምብራ ዱቄት። ግን የሽምብራ ዱቄት ጣዕሙ እንደዚህ አይሆንም። ይሄኛው ፍሬሹ በጣም ነው የሚጣፍጠው። ስለዚህ ይሄን ፈጭቼ እመለሳለሁ። ይሄው እንግዲህ በዚህ መልኩ ፈጭቼዋለሁ። የዘፈዘፍኩበትን ውሃ የተወሰነ ደፍቼ ለመፍጫ የሚያስችል ያህል ውሃ ነው አስተርፌ የፈጨሁት ማለት ነው። እና ይሄው እንግዲህ በዚህ መልኩ ነው የላመልኝ። ከዚህ በላይ መላም የለበትኝም። እሺ እዚህ ጋራ ያዘጋጀሁት ካሮት የተበሸበሸ፣ كزبرة እና فلفل بارد ወይም ደግሞ فلفل እና ሽንኩርት እንደዚህ በረጅሙ የተከተፈ ማለት ነው። ሽንኩርቱን ትንሽ በዛ አድርጉት፣ ሁለት ሽንኩርት ብታደርጉበት አሪፍ ነው። ካሮት አንድ የተጠቀምኩት፣ فلفل بارد አንድ ነው። كزبرة ትንሽ ነው የተጠቀምኩት። ያው እናንተ እንደምትፈልጉት ያክል ብዛት ማለት ነው። እዚህ ጋር ደግሞ فلفل أخضر፣ فلفل أسود እና ጨው ነው ያለኝ ማለት ነው። ስለዚህ ይሄንን እጨምራለሁ። እዚህ ጋር ደግሞ baking powder አለ። እሱን አንድ ማንኪያ አደርጋለሁ። በዚህ መልኩ አደርግበታለሁ። ከዛ ይሄንን እገለብጣለሁ። ይሄው ነው። ከዛ ይሄን እንቀላቅለዋለን አንድ ላይ እንዲዋሃድ አዋህጄ እመለሳለሁ። ይሄው ቤተሰብ እንደዚህ ቀላቅየዋለሁ ማለት ነው። ይኸው እንግዲህ በጣም ነው የሚያምረው። ጣዕሙ ደግሞ በጣም ነው የሚጣፍጠው ከዱቄቱ በበለጠ ማለት ነው። ስሩና ሞክሩ፣ ትወዱታላችሁ። ጠብሼ ደግሞ በኋላ አሳያችኋለሁ። ይሄው እንግዲህ ዘይት ግሏል። እንደዚህ በማንኪያ አንጸባረቀ። እንዲህ በማንኪያ እየወሰድኩ እንደዚህ ያስቀምጣለሁ። የባኮራውን እንትን ማለት ነው። ሊጥ ለግማሽ ሰዓት አስቀምጨዋለሁ እንዲዋሃድ ጣዕሙ በደንብ የሽንኩርቱም የፍንትኑም እንዲገባ ማለት ነው። እንዲህ እያደረግን እንትን ማለት ነው ማስቀመጥ ነው እንደዚህ። ያው እንግዲህ ገልብጬዋለሁኝ። ይሄው እንግዲህ እንደዚህ የሚያምር ባኮራ ሆኗልኝ። በጣም ምጥጥ ያለ ነው። ሰርታችሁ ቅመሱት፣ ትወዱታላችሁ። እና ግን ዘይቱን ስትጠብሱ በደንብ ማጋል አለባችሁ። ካልጋለ ውስጡ ይቀልጣል ማለት ነው ዘይት ውስጥ። ስለዚህ ዘይቱን አግሉትኝ። እኔ በዚህ መልኩ ጨርሻለሁ። Like አድርጉልኝ፣ አበረታቱኝ። ስለነበረን ቆይታ አመሰግናለሁ። መልካም ጊዜ። እንደዚህ አድርጋችሁ እንግዲህ አጣጥሙት። በእውነት በጣም ነው የሚጣፍጠው፣ ሞክሩትኝ።